ሰው life እጁ ላይ ነው ወይም እጁ አሻራ ላይ ነው ከተባለ ወደ ጥንቆላ ይወስድና አይወስድንም?
ጥንቆላ የሚባል ነገር በነገራችን ላይ ከመጀመሪያም ጀምሮ የለም።
ክርክር፣ አዎ ክርክር።
ግራ የጸዳ አይደለም።
ግን ታውቃለህ አይደል?
እኔ የጸዳ ክርስቶስ።
አሁን this is politics ማለት this is what politics means።
በጣም የራሱ ፖለቲካ።
አሁን ያወራኸው ነው ፖለቲካ። በነገራችን ላይ አሁን አላቅም ያልከውን እልም ያልክ ፖለቲከኛ እንደሆንክ የሚያሳየው ምን መሰለ?
አዎ እናንተ ፖለቲከኞች፣ ፖለቲከኛ እናንተ ናችሁ። አሁን እንደሱ ብላችሁ ትፈርጃላችሁ።
አንዴ የሆነ ካፌ ቁጭ ብለን እየተጫወትን አንድ ነቢይ ይሁን ነቢይ ነኝ ብሎ ነው የተዋወቀኝ። አንድ ሰዓት አውርቶኛል። ጀምሮ እስኪጨርስ የተናገረበት ርዕስ ሳይገባኝ ነው የተላቀቅነው። ለምንድን ነው የእኔ የመስማት ችግር ነው ወይስ እሱ የማስረዳት ችግር ነው?
የልጅነትን ከፍታ ብታነሳው፣ በልጅነት መገለጥ ውስጥ ብትገለጥ ከምንም በላይ የሆነ የእግዚአብሔርን ሙላት ታስተዋውቃለህ።
ቆይ እስኪ እዚህ ጋር አንድ ሀሳብ መናገር ፈልጌ ነው።
No፣ እኔ እዚህ ጋር አንድ ነገር ቆይ
ቆይ ይችን ሀሳብ ልናገር፣ አብራችሁ እንድትናገሯት ነው።
no፣ አይ ልጅነት ይሄ በጣም የጦጣ ይሁን የዝንጀሮ ልሳን
No, no, no፣ የዝንጀሮ።
ልሳን
ተብሎ የሚያወራ ሰውዬ ማለት ይሄ የክርስቶስን የወንጌላዊ ቤተክርስቲያን ወይ የክርስቶስን ማህበረሰብ መልክ የሚያጠለሽ ይሄ እኔ ለኔ የሚገባኝ ቅጥረኛ፣ በአንድ ነገር የተላከ ቅጥረኛ ወይም ደግሞ በሽተኛ ነው የምለው።
መልኩ ነው የለውም። Thank you, thank you, thank you. Demon የመጣ
ይሄ የልጆቹን እግር ደረቱ ላይ tattoo ተደርጓል እና እግሮቹን
የልጆቹ ነገር ሲያድግስ፣ የልጆቹ እግር ሲያድግ
ማለት በልጅነታቸው እንዲያስቀመጠው ማለት የልጅ እግር ነው ክፋት የሌለው፣ ያደገ እግር ወደ ክፋት ስለሚፈጥን ይሄኛውን ነው የሚያስታውሰኝ።
ከዛ
እኔ ግን የምልህ ሰሞኑ tattoo ዎች አልበዙም እንዴ?
ሀገር ላይ ሁሉም አሻራሩ ለማስቀመጥ ስለፈለገ ይመስለኛል።
በተለይ አሁን አይ ማለት tattoo ን በእግዚአብሔር ቃል እንዴት ታየዋለህ? ችግር የለውም።
በጣም እሱ ሀሳብ ላይ ለማውራት እኔ ብዙ
አይ ግን አሁን አሻራ ሲባል ግን እኔ ምን አሰብኩኝ መሰለህ?
ግን እነዚህ እኮ ከ tattoo የመጡ አሳንትኖች ናቸው አይደለ? Okay።
አይደለም፣ አሻራ ማለት ምን መሰለህ፣ የአንድ ሰው የማንነት መለያ ነው አይደል? በአንድ በኩል ስትመለከተው የአንድ ሰው የማንነት መለያ ነው።
እየተፈለስክ ነው።
አሁን ግን ይሄን ያህል ትፈላሰፉበታላችሁ ብዬ አይደለም። ምንድን ነው
ምንድነው? ሁሌ በህይወት ውስጥ ስትኖር የህይወት አሻራህን፣ የመኖር ዓላማህን፣ የራእይህን ደግሞ ይዘት ሁሉም ሰው አሻራ ኖሮት ነው የተወለደው።
የስንት ሰው ነው ማለት ነው? የስንት ሰው?
የራሱ መለያ አለው፣ እንዲያኖረው የተፈለገው ነገር ስላለው።
Okay። ስለዚህ ኮከብ ቆጠራ ተቀባይነት አለው ማለት ነው። አሻራ ካልክ የሰው life እጁ ላይ ነው ወይም እጁ አሻራ ላይ ነው ከተባለ ወደ ጥንቆላ ይወስድና አይወስድንም?
ጥንቆላ የሚባል ነገር በነገራችን ላይ ከመጀመሪያም ጀምሮ የለም።
ጥንቆላ የለም።
ጥንቆላ የሚባል ነገር የለም። ሰይጣን ከእግዚአብሔር ዓለም ኮፒ ያደረገው መጠንቆል ማለት እኮ የሚቀጥለውን ደረጃ ማተንበይ ማየት መጠንቆል ማለት ይሄ ቋንቋው ራሱ የግዕዝ ቋንቋ አይደል?
እና ታዲያ መተንበይ ግን
ጥንቆላ ማመላከት ማለት ነው
ማመላከት ማለት ነው።
መጽሐፍ ቅዱስ ግን ጠንቋይ ይላል ራሱ።
እኮ። ጠንቋይ ሐሰተኛ ነብይ እንደማለት ነው።
አዎ ማለት በእግዚአብሔር መንፈስ ሆኖ ጠንቋይ የሚባል የለም።
በ wrong spirit የሚሰራ ማለት ነው
ጠንቋይ ከተባለ የክፋት ክፋትን ነው።
እኮ። የኛ ሀገር concept ነዋ።
ስለዚህ እነዚህ እጆች ወደ ኮከብ ቆጠራ ይወስዳሉ።
እሺ ስንት ቆጠርክ አሁን ኮከብ? በነገራችን ላይ እንደው አንድ ቁም ነገር እንደው ከዚሁ እንደው ካለው ከሚታይ ነገር ሰው ብልህ ከሚያየው ነገር ይማራል አይደል? አንዳንዱ ሰው ስታስተምረው ኖረህ አይማርም። አንዳንዱ ሰው ደግሞ ከሚያየው ነገር ሁሉ ትምህርት ይቀስምበታል። እና አሁን እኔ የእነዚህን አሻራዎች በምመለከትበት ጊዜ አንዳንዱ ሰው የሰው አሻራ ነው በህይወቱ ላይ ያለው፣ የዚህ ዓለም system አሻራ ነው በህይወቱ ላይ ያለው። አንዳንዱ ሰው ደግሞ የኑሮ አሻራ ነው ያለው። አንዳንዱ ሰው ግን አለ ጥቂት ሰዎች የገባቸው ዓላማ፣ ራዕይ፣ የመኖር ትርጉም የገባቸው እነሱ ደግሞ በዓለም ላይ አሻራቸውን የሚያኖሩ ሰዎች አሉ። ብዙ አሻራ የምታገኝባቸው ሳይሆን አሻራ ማኖር የሚችል influential dominant የሆነ purpose የገባው፣ ዓላማ የገባው፣ ራዕይ የገባው፣ በትውልዱ ላይ ይሄ ጉዳይ መሰራት አለበት ብሎ አርቆ ተመልክቶ ያንንም ደግሞ አሳርፎት የሚሄድ ሰው አለ። እና በእንደነዚህ አይነት መንገዶች ነው እኔ እነዚህን የተረዳሁትና anyway
አይ ትልቅ መረዳት እኮ ነው።
yeah.
After all በቀደም አንተ ስለ Bema judgment ስትናገር ነበርና የ Bema judgment ትልቁ ጥያቄው ምንድን ነው? ወደ እኔ ስትመጣ ምን ሰርተህ መጣህ ነው? ምን አሻራ ጥለህ መጣህ ነው ጥያቄው። So አሻራ ማለት አንተ ያደረግከው መልካም ነገር ትውልድ የሚከተለውና ለትውልድ አርአያ ሆኖ በትውልድ ላይ ተጽዕኖ ተፈጥሮ ያ ትውልድ ደግሞ ሌላ አሻራ የሚጥል ትውልድ ማስነሳት ማለት ነው በክርስቶስ።
በክርስቶስ።
አዎ። ስለዚህ ቁልፏ Christ ነው።
ቁልፏ ሳትረሳ በክርስቶስ ማለት በጣም ብዙ በጎ ሀሳቦች ስላሉ በስጋ ለሰራንም ሆነ ለመልካም ሆነ ክፉ ሲል በክርስቶስ ለተቀበልነው ለተሰጠን ህይወት ያንን ህይወት በዚህ ምድር ላይ ምላሹን ሰጥተን ህይወቱን ለሌላ ሰው አካፍለን በእርሱ የሚገኘውን ባህሪ በእሱ የተካፈልነውን ለሌላ ሰጥተን የምንሰራቸውን ነገሮች ሽልማት አለው።
By the way አንድ ነገር ልንገርህ፣
ይሄ ከዘላለም ህይወት ጋር የሚገናኝ አይደለም። ቤማ ግሪክ አይደለም ቃሉ ራሱ።
ቤማ word
ነገስታቶች የነገስታት ልጆች በአመቱ መጨረሻ ወይም በአመቱ ማለቂያ ላይ እንዳመጡት ውጤት ከአባታቸው እጅ ሽልማትን ማበረታቻ ሽልማትን የሚቀበሉበትን ያንን ባህል ወስዶ ነው ጳውሎስ ይህንን ሀሳብ ማለት በዚህ ምድር ላይ ለሰራነው ነገር በክርስቶስ ላደረግነው ነገር በእርሱ ፊት ቆመን ሽልማት እንቀበላለን ነው።
ያው ጥለውት በሄዱት አሻራ።
አሻራ
ስለዚህ የአሻራ meaning ህ እንትን አላልክም ልል ፈልጌ።
በነገራችን ላይ ምንድን መሰለህ እኮ አሁን እያንዳንዱ ትርጉም የሚወሰነው በተረጎምክበት ቅርጽ ነው። አሁን ዓላማ ስትል በ Christian community ወይም በመንፈሳዊ ይዘት ውስጥ በክርስቶስ የመተርጎም አቅም ካላገኘህ የዓላማውና የኢላማ ስህተት ላይ ሄደህ ነው የምትቆመው። የምትተረጉምበት መካከለኛው የትርጉሙ ትክክለኝነት ወይም ስህተት ሊወስን ይችላል። ልክ አሁን ክርስቶስን መሀል ላይ ያላቆምክበት፣ መካከለኛ ያላደረክበት የትኛውም አይነት ትርጉም የሚሆን፣ የትኛውም አይነት የህይወት ስርዓት፣ የትኛውም አይነት አገልግሎት፣ የትኛውም አይነት prophecy፣ የትኛውም miracle፣ የትኛውም success ክርስቶስ መሀል ላይ ሆኖ መለኪያ ካልሆነ፣ ከእርሱ angle ካልታየ፣ በእርሱ መለኪያነት ቱምቢው እሱ ካልሆነ፣ Christ ካልሆነ ሁሉ ነገር ending point ኡ ላይ ስህተት፣ ውድቀት፣ ስብራት ሆኖ ያልቃል ማለት ነው። ልክ ነገሮችን ፍጻሜ የሚሰጣቸው መሀል ላይ የተነሱበት መሰረታቸው ክርስቶስ ከሆነ ነው ውብ ፍጻሜ የሚሰጣቸው። አለበለዚያ ግን state of confusion ላይ ወይም የግራ መጋባት ዓለም ላይ ነው የሚከተው። Anyway፣ ስለ ዓላማ እንደው ስናነሳ በዚሁ ዛሬ አብርሽ በጣም ሊጋብዘን ያመጣን እንትን
እስኪ cheers እንበል።
ቀዝቃዛ ነው የዚህ ቤት ማኪያቶ።
አይ እኔ ግን ተመችቶኛል።
አይ
በተሰጠህ አመስግን፣ በተሰጠህ አመስግን።
አረ cheers በል በእናትህ እንዴ።
በማኪያቶ cheers
ምን
አያ ምንም cheers
ምን?
ማለት በዛኝ በሌላ ነገር cheers ማን ህግ አረገው?
አይ በማኪያቶ cheers ማን እኔ አይቼ አላውቅም። አሁን በግድ እዚህ ካፌ ነው በማኪያቶ ግጭ ግጭ ነው መገለጫው ነው።
የዚህ ካፌ ባህሪ ነው፣ መገለጫው ነው። የሚገርመው ዛሬ እሺ
ግን ትውልዱ ደስ አይልም። በየካፌው በየሲኒማ ቤቱም በየሁሉም Christ እየተሰበከ ነው እና ሰው ሁሉ ባገኘው አጋጣሚ ስለ ክርስቶስ ቢያወራ በህይወቱ እውቀት እየጨመረ ክርስቶስን እያወቀ ይሄዳል። So ይሄን ልምምድ ህዝብ ሁሉ ቢለማመደው ደስ አይልም?
እውነት
ያብዛልን አይደል?
እኔ በእውነት ያብዛልን። በቃ እንደዚህ አይነት ትውልዶች እንፈልጋለን።
እውነት ካፌ ቁጭ ብለህ ሌላ ነገር ከማውራት ባገኘው እረፍትህን፣ አጋጣሚህን፣ መገናኘትህን በክርስቶስ የተሰራውን የሆነውን ነገር ማውራት፣ ራስህን በክርስቶስ መፈተሽ ማየት የተሻለ ነው ብዬ አስባለሁ።
ወሬ ከማውራት አገልጋይ ከማማት በጣም ያ
ለነገሩ ያው እኛ ብዙ ጊዜ ሻይም ቡና ለመጠጣት ስንቀመጥ ብዙ ጊዜ ወሬያችን ይሄ ነው፣
አብርሽ ጋር እንደምወድለት ባህሪው መሰለህ።
የምንተናነጽበት ነው።
አንዳንዶቻችን ስለ ፖለቲካ issue ልናነሳ ስፈልግ በእናታችሁ ይሄን ነገር ተውት ምናምን ነው የሚለው እና ለምንድን ነው እንደዛ የምትለው?
አዎ አይገባኝማ። አሁን ለምሳሌ አንደኛው ፖለቲካ እኔ የተሰጠሁበት ወይም ደግሞ ያለሁበት ህይወት አይደለም ለእኔ። ማለት ሰዎች በቀመሩት በሰሩት ፖለቲካ ውስጥ ምድር ላይ እስካለሁ ድረስ እገኛለሁ። ነገር ግን ፖለቲካን ለመተንተን ፖለቲካን ለማውራት አቅሙ የለኝም ብዬ ስለማምን ነው። ለሞት ስጦታዬም መንገዴም Christ ን ማውራት ነው እንጂ አሁን በተገኘሁበት ጊዜ ውስጥ ሁሉ ስለ ፖለቲካ ስለ ምናምን የማውራት እውቀትም የለኝም። አንደኛ ዛሬ የገመትነው ፖለቲካ ነገ ተገልብጦ ሰውን ሁሉ እጅ ባፍ ያስጭናል። እኔ አሁን ብዙ ክርክር፣ አዎ
ግራ የጸዳ አይደለም።
ግን ታውቃለህ አይደል?
ክርክር እኔ የጸዳ ክርስቶስ።
አሁን this is politics ማለት this is what politics means።
በጣም የራሱ ፖለቲካ
አሁን ያወራኸው ነው ፖለቲካ። በነገራችን ላይ አሁን አላቅም ያልከውን እልም ያልክ ፖለቲከኛ እንደሆንክ የሚያሳየው ምን መሰለ?
አዎ እናንተ ፖለቲከኞች ፖለቲከኛ እናንተ ናችሁ። አሁን እንደሱ ብላችሁ ትፈርጃላችሁ።
አሁን ይኸውልህ
አሁንም ጉዳዩን ወደ እንትናችን እንግባ፣ ወደ እግዚአብሔር ቃል ይሻላል ማለት
ወደዛ እንገባለን። ግን
ካስሽ ግን አንድ ጥያቄ ልጠይቅና እስኪ እሱን እንትን በል።
የሰራ ነው።
እኔ በእውነት ሁሌ ልጠይቅህ እያሰብኩ እየረሳሁት ነው። ሰው ካፌ ላይ ቁጭ ብሎ ስለ ሰው የሚያወራው አለ፣ ሰውን የሚያማው፣ ዝም ብሎ ስለ ሰው እንትን የሚያደርገው ምን ስለጎደለው ነው?
ምን እንደሆነ ታውቃለህ? ምን ስለጎደለው መሰለ? ሁልጊዜ ሰው የበላው ነው የሚያገሳው።
Okay.
በውስጡ የጨጓራ ህመም ከሌለበት በስተቀር አሁን ብስና ብስና አገሳኝ የሚሉ አሉ አይደለ? አሁን የጨጓራ ህመም ሲኖርባቸው ሰዎች የበሉትን ሳይሆን ሌላ ነገር ያገሳሉ። እና ሽሮ በልተህ ያው ሽሮ ነው የምታገሳው፣ ክትፎ አታገሳም። ልክ እንደዛው ሰው የተሞላውን በልቡ ሞልቶ ከተረፈው አፉ ይናገራል ይላል። ሰው ስለ ሰው ካወራ ሆዱ ውስጥ የሞላው ልቡ ውስጥ የሞላው ሰው ነው፣ somebody ነው፣ gossip ነው፣ ክፋት ነው። አሁን ፖለቲከኛ ለምን ስለ ፖለቲካ ሁል ጊዜ ይጫወታል ብትል የሞላው እሱ ነው። Businessman or business woman የሚያወሩት ነገር ሁል ጊዜ አሁን ስለ ቢዝነስ ነው።
ያ
ብረቱን እንዴት አደረከው፣ ሲሚንቶ አሪፍ ነው እየተባለ ነው ዘንድሮ ምናምን ነው የሚልህ እና የተሞላውን ነው የሚያወራው። እኛም ጋር ስትመጣ ደግሞ እንደ ክርስቲያን community መሞላት ያለብህ የእግዚአብሔር ቃል በሙላት ይኖርባችሁ እና መሞላት የሚባለው መንፈስ ይሙላባችሁ እንጂ በምን አትስከሩ፣ በወይን ጠጅ አትስከሩ፣ ሌላ ነገር አይሙላባችሁ ነው concept ኡ።
በወይን ጠጅ።
ሙላት ቀይር ነው። አሁን ቅድም ምሳ ስንበላ ሳወራህ አልነበር? በልሳን እየተናገርኩኝ በተደጋጋሚ ጊዜ በልሳን ዝም ብዬ አወራህ ነበር እና ከዛ somebody እየጸለየልኝ ነው እና ይሰማ ይታወቀኛል፣ spirit feel ያደርገዋል ብዬ በልሳን አወራ። ለምን ይሄንን ተሞላሁት? ስለተጠማሁት። ለምን አወራሁት? ስለተሞላሁት። በእንደነዚህ አይነት concept ነው። እና ልክ አሁን እንደነዚህ አይነት አሁን እኛ ካፌ ውስጥ ቁጭ ብለን አሁን የምናወራቸውን አይነት ወሬዎች ማህበረሰብ ውስጥ እንደ culture ቢገቡ፣ culture በማህበረሰብ ተጀምሮ አያልቅም፣ አያውቅም። በአንድ ሰው ይጀምራል፣ ወደ ቤተሰብ ያድጋል፣ ወደ ከዛ በኋላ የማህበረሰብ ሆኖ የሀገር ተብሎ ይታወቃል culture እንጂ ሀገራዊ culture የለም። ከአንድ የሚጀምር culture ነው ያለ ልምምድ ስለሆነ እና እኛም እንደዚህ የምናደርገው ነገር ለብዙዎች ይደርሳል ብዬ አምናለሁ።
ለምን መሰለህ ይሄን የጠየቅኩህ ምክንያት፣ አንዴ የሆነ ካፌ ቁጭ ብለን እየተጫወትን አንድ ነቢይ ይሁን ነቢይ ነኝ ብሎ ነው የተዋወቀኝ። አንድ ሰዓት አውርቶኛል። ጀምሮ እስኪጨርስ የተናገረበት ርዕስ ሳይገባኝ ነው የተላቀቅነው። ለምንድን ነው? የእኔ የመስማት ችግር ነው ወይስ እሱ የማስረዳት ችግር ነው?
እንደው ይሄንን
አንዴ ስለ ሙሴ ያወራኛል፣ አንዴ ስለ ሳሙኤል ያወራኛል፣ አንዴ ስለ ኢሳያስ ያወራኛል፣ አንዴ ስለ ሰው ያወራኛል። ዝብርቅርቅ ወጣና ምንም ነገር ሳልጨበጥ ሄድኩ። እና እንደው ብንሰበሰብ ምን አይነት ወሬ ብናወራ ጥሩ ነው? አብርሽ በዚህ መቼም አንዳንዴ ስንቀላቅል ያው ኳ ታደርገናለህ እና ለምን ነው የምትደበድብ?
እኔ በኖርኩበት ዘመን ውስጥ ሁሉ ክርስቶስ የማይሰበክበት፣ እኔ አንዳንድ ሰው ድንገት ቃላቶቹ ከባዶች ናቸው ምናምን ስለሚሉኝ ነው እንጂ ክርስቶስን የማያወራ ሰው እኔ ዳግም ተወልዷል ለማለት ሁሉ እቸገራለሁ ማለት እቸገራለሁ።
ዱለየው አብርሃም ነው።
ይሄ የኔ ግልጽ እንትን ነው። ማለት ሰው የተካፈለውን ዘር እንዴት ማውራት ያቅተዋል?
Yes
እንዴት ዘር ተካፍያለሁ ብዬ የምኖር ሰው፣ ልጅ ነኝ ብዬ እያወጅኩ ያለው ሰው እንዴት የተካፈልኩትን ዘር፣ እንዴት የወጣሁበትን ማንነት ማውራት ያቅተኛል? ያንን ማውራት ካልቻልኩኝ ለእኔ በጣም አስቸጋሪ ነው፣ አስቸጋሪ ነው። ስለዚህ ነው ሁልጊዜ አሁን ከሰዎች ጋር እንደዚህ አሁን ካፌ ላይ ምናምን ስናወራ ስል ነገሩ ተሰብስቦ ወደ Christ ካልመጣ ነው። አሁን ጭቅጭቃችን no በቃ Christ ላይ focus አድርግና እሱ ላይ አውራን። ለምሳሌ ለእኛ የደረሰልን፣ ለምሳሌ ማንም ሳያቀኝ የብሉይ መጽሐፍ ድንጋይ፣ ውሻ፣ አገር የሌለው አምላክ የሌለው ምናምን በተባልኩበት ዘመን ውስጥ ክርስቶስ ነው እኔን አግኝቶኝ አገር፣ ሕይወት፣ ተስፋ any ነገሮችን የተቀበልኩት በክርስቶስ ነው።
praise God
ስለዚህ ይሄንን የተቀበልኩትን ሕይወት ሁሌ ማላወራው ከሆነ ወይ ሕይወቱ አልገባኝም ወይ አልተቀበልኩትም ወይ ስቀበለው ትክክለኛ በሆነ መረጃ ወይም በትክክለኛ በሆነ አይነት አዎ።
አቀባበል አለ።
ስለዚህ ነው shape እናድርገው ነው ሁሌ አሁን ጭቅጭቃችን ምንድነው? Shape እናድርገው፣ Christ ላይ focus አድርገን እናውራ።
እንደ እኔ አሁን እንትን ላይ አሁን አስበኸው ከሆነ እኮ አሁን ባለጸጋ ሰው ቤት ውስጥ ከተጋበዝኩ ወይ ባለስልጣን ቤት ውስጥ እንደወጣ ደውለህ የደወልኩልህ እኮ አሁን ከአቶ እንትና ጋር
ያን
ቢሮ ነው።
ቢሮ ወጥቼ ነው ከቤታቸው ተጋብዤ። ሰውዬው እኮ አልጠየቀህም፣ ግን በሰውየው በኩል ላንተ የመጣው ግብዣ አንተ ላይ የፈጠረብህን impression ለማስተዋወቅ ሳትጠየቅ ታወራለህ።
ተጽዕኖ
በጣም ታዋቂ የፊልም actor ወይም actress ወይም ደግሞ በጣም ዝነኛ የሆነ ሰው ስታገኝ ከእሱ ጋር ሰልፊ ለመነሳትና እሱን ለጥፈህ ለማስተዋወቅ አብረን ነበርን ለማለት ማለት ነው። When you come to Christianity ስትመጣ ግን ከክርስቶስ ጋራ መኖሩ የቀለለበት፣ ክርስቶስ በህይወት ውስጥ ያደረገውን ቅድም የነገረን ነገር new identity ሰጠ፣ አዲስ ማንነት፣ አዲስ ሀገር ሰጠ፣ አዲስ ቋንቋ ሰጠ፣ አዲስ ልብ ሰጠ፣ አዲስ መንፈስ ሰጠ፣ አዲስ አተያይ ሰጠ፣ አዲስ አኗኗር እና አዲስ ስልጣን ሰጠ። በህይወት ውስጥ አይታቸው የማታውቁትን የማታውቀውን ነገር ሁሉ ነገር ራሱን መጨረሻ ላይ እነዚህ ቆጥረህ የምታውቃቸውን ነገሮች በማይቆጠር ማንነቱ ውስጥ አድርጎ ራሱንም እንካ አለ። የኔ የሆነውን ብቻ ሳይሆን የምትወርሰው እኔንም ነው የምትወርሰው ብሎ ሰጠ። ይሄ ነገር ግን አልገባንም። ስለዚህ አሁን ለዛ ነው አለመረዳቷ አለች መገለጧ የለችንም የምትለዋን ነገር እኔ አሁን የምትገባብኝ ከዚህ ተነስቼ ነው። Anyway
ለምን ይሄን እንዳነሳሁት ልንገራችሁ። ድሮ ውጭ ነበርኩና ከዛሬ 20 ዓመት በፊት ወደ ኢትዮጵያ ስመጣ፣ 20 ምናምን ዓመት ማለት ነው። ካፌው ሳይቀር አላፊው አግዳሚውም ስለ Christ ነበር የሚወራው። በቃ አይተህ ከሆነ የድሮ ክርስቲያኖች ካፌ ገብተው ክርስቶስ እንደሚሰብኩት፣ መንገድም ክርስቶስ እንደሚሰብኩት። ዛሬ ግን ይሄ ትውልድ ካፌ ላይ ገብቶ ስለ ክርስቶስ ማውራት shame የያዘው ለምን ይመስልሃል? I mean ስለለበሰው ልብስ፣ ስለተቀባው ሽቶና ስለረገጠው ጫማ እንጂ ስለተሸከመው ወይም ውስጡ ስላለው Christ ሲገልጥ አልተሰማም። እና ካፌዎቻችን ክርስቶስ ክርስቶስ የሚሸቱ ብናደርጋቸው ነፍሳት እንደ ድሮ አይመጡም ወይ? እውነት ለመናገር እኮ ዛሬ አብዛኛው church ላይ ያሉ ሰዎች እኔንም ጨምሮ ጌታን ያገኘሁት እኮ ካፌ ላይ በተሰበከ ስብከት ነው። እና ስንቶቻችን አሁን ካፌ ገብተን በክርስቶስ shame ይዘን ነው? እስከ መቼ ነው የመድረክ actor የምንሆነው? እኔ እውነቴን ነው የምናገረው። ሰው ክርስቶስን መድረክ ላይ ተናግሮ ካፌ ላይ የሚያርፍ ከሆነ ያ ሰው የመድረክ actor ነው፣ የመድረክ actor ነው። እና እንደዚህ አይነትን ትውልድ እንዴት ነው ልናመጣው የምንችለው? አብርሽ፣ እኔ ይሄ ነገር ሁሌ ጥያቄ ስለሚፈጥርብኝ ነው።
እኔ አሁን አንዳንድ ነገሮች ዝም ብዬ focus ሳደርግ የስብከቶቻችን method ኦች የተሰበክንበት፣ አሁን ባለፈው ቅድም እንዳነሳሁትም ባለፈው ስብከቶቻችን ለምሳሌ እያንዳንዱ ስብከቶች የተነገሩብን ያሉን የነገሩን ስብከቶቹ ለእኛ የተሰበኩበት የደረሱበት መንገድ ነው ብዙ ነገሮችን እያበላሸ ወይም ተጽዕኖ ውስጥ የከተተን ብዬ አስባለሁ። አሁን ለምሳሌ ብዙ ክርስቲያን አይተው እንደሆነ ዳግም የተወለደ በክርስቶስ በቤቱ ያደገ ብዙ ሰው እንደሆነ ልጅነቱን ይነግርሃል አይደለ? ልጅ ነኝ ይላል። አንዳንድ ጊዜ እንደውም እኔ በማለት የእንጀራ አባት እኮ አይደለም አባቴ ነው፣ እኔ ልጅ ነኝ፣ ይሄ ይገባኛል፣ ይሄ ምናምን ነገር ብሎ ይገባኛል የሚላቸውን ነገሮች በአጠቃላይ የሚያያይዛቸው ከፈራንካ ጋር ነው፣ ከዚህ ዓለም ነገር ጋር ነው የሚያያይዛቸው። ሁለተኛ ሰው ልጅ ነኝ እያለ ያ የልጅነት ስልጣን ወይም የልጅነቱ power manifest አድርጓል፣ ተገልጧል ወይ? በእርሱ ስልጣን ልክ እየኖርን ነው ወይ? ግን ትምህርቶች አልተማርንም፣ ተምረናል። መጽሐፍቶች አልተጻፉም፣ ተጽፈናል። ምንድን ነው መጽሐፍቶቹም ትምህርቶቹ መድረኮቻችን ላይ በጣም ያተኮሩት ቢባል በአብዛኛው የልጅነት ስልጣን ላይ እንጂ ልጅ ማን ነው የልጅነት ማንነቱ ላይ ልጅነትን እንዴት እንዳገኘን ልጅነትን ከማን እንደወሰድን ያ ደግሞ ልጅ የተባለው እንዴት ኖሮ ለእኛ እንዳስተላለፈን ብዙ መረጃው የለንም። ስለዚህ ምንድነን እንትነን ይሄ
ልክ
እንዳሻነን ፉከራ አለን፣ የህይወት ተጽዕኖ የለንም። ልጅ ነን እንላለን። ለምሳሌ ጌታ ኢየሱስ ክርስቶስ በመንፈስ ቅዱስ እየተነዳ ወደ ምድረ በዳ ሄደ ነው አለ የሚለው። 40 ቀን ከራበው ከጾመ በኋላ ፈታኝ ወደ እሱ ቀርቦ እንኪያስ የእግዚአብሔር ልጅ ከሆንክ ይሄን ድንጋይ ዳቦ አድርግ አለው። ሁለት ነገር ነው እዚህ ጋር የምናየው። አንደኛ ሰይጣን እዛ ጋር እያለ ያለው ነገር Christ ን እየፈተነበት ያለው ነገር አንደኛ የእግዚአብሔር ልጅነት ስልጣኑ የተአምራት መሆኑን እየነገረን ነው። ማለት ድንጋይን ወደ ዳቦ የመቀየር
ያ የሰይጣን purpose ኡ ማለት ነው።
No ድንጋይን ወደ ዳቦ የመቀየር ስልጣን አላቸው ማለት ነው። የተአምራት ጉልበት አለ ማለት ነው የእግዚአብሔር ልጅነት ላይ።
አለ። አዎ
ግን Christ እሱን የመጣበትን ፈተና መጨረስ ስላለበት አዳም ፍሬ በልቶ አምላክ ነህ ተብሎ ነው አይደለም? አምላክ ትሆናለህ ተብሎ ፍሬ በልቶ እንደወደቀ ይሄኛውም የእግዚአብሔር ልጅ ነህ ተብሎ እግዚአብሔር ከላከው purpose ዓላማ እንዳይቀር
ነዋ።
ድንጋዩን ዳቦ ከማድረግ ይልቅ የአባቱን ፈቃድ መፈጸም። ለምን እሱን ባያልፍ ኖሮ እኛ ዛሬ ባልዳን። ለምን ብዙዎች ልጅነትን ያያያዙት አሁንም ከዳቦ፣ ኢየሱስ ግን ዳቦውን ድንጋዩን ዳቦ አድርጓል። ምን ሲባል አባቱ የላከውን ጉዳይ መፈጸም ስላለበት።
That's wonderful, that's wonderful።
ለምን ቢባል እኛ እዛ ጉዳይ ውስጥ ስላለን እዛ ጋር አዳም እንደወደቀው እዛ ጋር አዎ እኔ የእግዚአብሔር ልጅ ነኝ ብሎ ዳቦውን ድንጋይ ቢያደርግ
እስቲ እንካ እንካ እንካ። ዓላማ ከዳቦ ይበልጣል።
thank you።
ዓላማ ከገንዘብ ይበልጣል። ዓላማ even ከህይወትም ጭምር ይበልጣል። አሁን ብሞት ይሻለኛል። ይሄ ረሃብ ውስጥ ነው ያለው እና የአብን ፈቃድ መፈጸም በምድር ላይ በልቶ ከመኖር ይበልጣል።
የአብን ፈቃድ enough። አሁን ልጅነት ታዲያ ምንድን ነው ብለን ስንል፣ ልጅነት ምንድን ነው ስንል ባለፈው እንዳልኩት ልጅነት የዳቦ ጥያቄ ማስመለሻ አይደለም። አበክሬ የምናገርበት ነገር ምንድን ነው? ልጅነት በክርስቶስ ኢየሱስ ለአብ የሚቀርብ ሕያው መስዋዕት ነው። እዛ ላይ የደረሰ ልጅነት በስልጣን በዚህ ምድር ላይ ይገለጣል። ማለት ግለጠኝ ሳትለው በፊት ለፊት አሁን ለምሳሌ Christ ዳቦንም ፈተናውንም ጨርሶ ወደ ከተማው ሲገባ አንድ ከተማን ይገዛ የነበረ ሌጊዮን ነው ያገኘው። ምንም ሳይለው ነው አንተ የእግዚአብሔር ቅዱስ ልታጠፋን መጣህን ያለ። አይ አሁን በመታዘዝ ውስጥ ነው፣ የአብን ፈቃድ ውስጥ
ቃል ሳያወጣም ሳይጸልይም በመገኘቱ ብቻ
ያ በመታዘዝ ውስጥ ነው፣ የአብን ፈቃድ በመፈጸም ውስጥ ነው።
እኔ በጣም ደስ የሚለኝ ምን እንደሆነ ታውቃለህ አብርሽ?
ሐሳቤ በመታዘዝ ውስጥ የአብን ፈቃድ በመፈጸም ውስጥ ነው የልጅነቱ ጉልበት የታየው። ለምሳሌ መጽሐፍ ቅዱስ ሲነግረን ሮሜ ላይ 1 ላይ ምንድን ነው ያለው? ስለ ወንጌሉ ሲያወራ ምንድን ነው? በስጋ ከዳዊት ዘር ስለሆነ በቅድስናው መንፈስ አይደለም፣ በቅድስናው መንፈስ ደግሞ
ያ
የእግዚአብሔር ልጅ ሆነ፣
ከሙታን ስለተነሳው
በኃይል ከሙታን ማለት ከሙታን ተነስቶ በኃይል የእግዚአብሔር
በኃይል የእግዚአብሔር ልጅ
የእግዚአብሔር ልጅ ሆኖ
ልጅ ሆኖ ስለተገለጠው በምን በኃይል ኃይልን አስገባት።
ስለሆነ በኃይል
በኃይል አሁን ክርስቶስ ታዞ የአብን ፈቃድ ፈጽሞ በአባቱ ቀኝ የተቀመጠው፣ ሳይታዘዝ የአባቱን ፈቃድ ሳይፈጽም በአባቱ ቀኝ አልተቀመጠም። በአባቱ ቀኝ መቀመጡ ነው እኛን ጠላት ከእግራችን በታች እንዲወድቅ ያደረገው፣ የዘላለም ሕይወት የሰጠን፣ ማኅተቡን የፈታው፣ የታሸገውን መጽሐፍ የገለጠው፣ ምን ኤኒ በል ከስሞች በላይ ያለውን ስም ስልጣን የያዘው፣ ሊመጣ ባለው ዓለም ላይ ሁሉ ስልጣን የያዘው፣ ሰማይ ምድር ለእኔ ተሰጥቶኛል ያል any ነገር ብትል አባቱን በመታዘዝ አክብሮ የተገለጠ ልጅነት ነው ያለው Christ። ስለዚህ ልጅነትን ከ Christ ከወሰድን የሚቀድመው የዳቦ ጥያቄ ሳይሆን የሚቀድመው የአብን ፈቃድ በመፈጸም ለአብ በመታዘዝ በክርስቶስ ሕያው መስዋዕት ሆኖ ራስን ማዘጋጀት ነው።
የልጅነት የመታዘዝ ነው መፈጸም
ሮሜ 12 እሱን ነው የሚገርም።
በጣም best,
ስለዚህ ልጅነትን እንደሱ ነው ማየው ብዬ ነው። ይሄ ልጅነት በምድር ላይ ይሄ ልጅነት ሲገባን ልጅ ነኝ የሆነ መኪና አምጣ፣ ልጅ ነኝ እንትን ቤት አምጣ፣ ልጅ ነኝ ቅራቅንቦ ሰብስብ ምናምን ከሚለው የዘለለ ልጅነት ትክክለኛው ትርጉሙ ከ Christ የተማርነው ምንም
that's wonderful። አይነሳንም እኮ ግን እኔ አብርሽ አሁን እኮ አሁን ይኸውልህ እኔ አሁን እግዚአብሔር አሁን ልጅ ሆነ የሚነሳህ ምንም ነገር የለም። ለምን መጽሐፍ ሲናገር ዕብራውያን ላይ ልጁ ስለሰጠን ሌላውንማ እንዴት አብልጦ አይሰጠን ነው የሚለው
በቤቱ ስልጣን እኮ አለው።
ሮሜ 8
ሮሜ 8
ሮሜ 8 አይደል?
29።
ስለዚህ ልጁን ከሰጠን ሌላውንማ እንዴት አብልጦ አይሰጠን አለ።
39።
Which means እግዚአብሔር የመጨረሻ የመስጠት ልኩን ያሳየው ልጁን በመስጠት ነው።
Thank you.
የመስጠት ልኩን ከእርሱ በኋላ የሚከለክልህ ነገር ቢኖር የሚጎዳህን ሰይጣንን ብቻ ነው የሚከለክልህ። ሌላውን ሁሉ ተፈቅዶልኛል ወደሚል ልኬት ውስጥ አስገብተዋል። የማይጠቅምህ ካልሆነ በስተቀር በህይወት ውስጥ እግዚአብሔር የሚከለክልህ ነገር የለም። ይሄ ሆኖ ሳለ ለምሳሌ አሁን መኪናውንም ቤቱንም ፈረንካውንም ሁሉንም ነገር ትዳሩንም ልጆቹንም ሁሉንም ነገር ይሰጥሃል። ሰጥቶ ሲያበቃ ግን እነዚህ ሁሉ ነገሮች ግን የዓላማ ማሰሪያ ሊኖራቸው ያስፈልጋል። የሚሰጥህ ልታከማቸው ሳይሆን በአንተ በኩል አልፎ አንድ purpose ሊፈጽም ነው።
ወደ እጃችን የሚመጣ ነገር ሁሉ ማለት ነው። አሁን Jesus ጋር ተመልከተው፣ የነበረውን spiritual authority፣ anointing፣ ሁሉን ነገር ሲያደርገው ለዓላማ፣ ለአብ ፈቃድ እና ደስታ፣ ለመጣበት ለተወለደበት እውነተኛ አጀንዳ እንጂ personalize አድርጎት አያውቅም። ለዚህ ነው በልጅነት ነው አሁን እስከ መጨረሻው ድረስ የሄደው አይተኸው ከሆነ ኢየሱስ። ግን ጳውሎስ ሲመጣ የእምነታችን ጀማሪና ፈጻሚ፣ ሐዋርያ፣ አስተማሪ ምናምን ብሎ Christ ን define አድርጎታል ክርስቶስን።
Yeah, አሁን
ግን የገነነው ግን ስርዓቱ ግን ማን ነው? ልጅነቱ ነው።
yes, አሁን
ሰይጣንም ሲያውቀው ምን ብሎ ነው ያወቀው መሰለ? ይችን እኮ ላንሳ ብዬ ነው። ሰይጣንም ሲያውቀው ሐዋርያው ብሎ አይደለም ኢየሱስ ጋር የጮኸው፣ ነቢዩ ብሎ አይደለም የጮኸው። አንተ የሕያው የእግዚአብሔር ልጅ፣ ያ የታዘዘው ልጅ፣ ያ በፍጹም commitment የአባቱን ፈቃድ ለማድረግ በምድር ላይ በምልአት የተገለጠው ልጅ በጠላትም ላይ ሲገለጥ በልጅነት አቅሙ ነው። ለምን? ልጅነት ከጸጋ ስጦታ በላይ ነው። ልጅነት ከአገልግሎት ስያሜዎች በላይ ነው። Did you get my point? እኔ አንድ ጊዜ አንድ ሰሞን አንድ revival ማን ነው የሆነ ነገር movement ተፈጥሮ ነበር፣ ትዝ ይላችሁ ከሆነ apostle፣ prophet እና evangelist የሚሉ ሶስቱ ገነው ነበር በአንድ ወቅት ላይ፣ ዛሬ ስንት ዓመት አካባቢ ላይ።
I got you. I got you.
እና ሁሉም ሰው apostle፣ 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 apostle ነበር። ከዛ አሁን ላይ እንዳለው ሁሉም አሁን prophet አይደል?
Prophet ነው።
አሁን ሁሉም በቃ prophet ነው። እና አሁን ፓስተር እኔ ራሴ በቀየርኩኝ ምናምን የሆነ ነገር ለማለትም እየዳዳኝ ግን ያው እንዴት ነው አይ ተው ተው
ልቀይርልህ እንደውን።
አይ no, no,
ተው። ግን ምኑን መሰለ
እሺ
እዚህ ጋር
ላነሳ የፈለግኩት፣ ape የምትል ነገር ለጠፈ ሰውየው።
okay, go ahead. እሺ እሺ። አዎ።
Ape የምትለዋ ነገር ምን መሰለች? Apostle፣ prophet ና evangelist ነኝ አለ። Ape ነኝ አለ። እና ape የቺ ጦጣዋ ማለት ነች። እና ከዛ በኋላ አይቻት ape ትላለች። ከዛ ape ያለው ምንድን ነው ስለው ape ያው ጦጣ ማለት ነው አለኝ አንዱ። እና እንደነዛ አይነት mentality develop ተደረገ። ግን የልጅነትን ከፍታ ብታነሳው፣ በልጅነት መገለጥ ውስጥ ብትገለጥ ከምንም በላይ የሆነ የእግዚአብሔርን ሙላት ታስተዋውቃለህ።
ቆይ እስኪ እዚህ ጋር አንድ ሀሳብ መናገር ፈልጌ ነው።
no, እኔ እዚህ ጋር አንድ ነገር ቆይ እቺ no, አይ ልጅነቷ እቺ ሀሳቧን
ቆይ ይችን ሀሳብ ልናገር፣ አብራችሁ እንድትናገሯት ነው። Very no, very crucial point ስለሆነች ነው፣ እንድናነሳት ስላልፈለግኩ ነው። ኢየሱስ ክርስቶስ በምድር ሲመላለስ የእግዚአብሔር ልጅ ሆኖ ተመላልሷል። ከትንሣኤው ጉልበት በኋላ ደግሞ በኃይል የተሞላው የእግዚአብሔር ልጅ ነው የሆነው። በምድር ሲመላለስ ያለው የክርስቶስ ልጅነትና ከትንሣኤ ጉልበት በኋላ ያለው የክርስቶስ ልጅነት ልዩነቱ ምንድን ነው? This is very crucial.
አይ no, ምንድን ነው መሰለህ፣ no,
ባህርሻ እንዴት እንደሚያመጣው በየመሃሉ ላይ አውቆ
ለምን ይህን ያነሳውበት ብዙ ክርስቲያን የሚረዳበት መንገድ አለ። አይተህ ከሆነ ኢየሱስ ክርስቶስ በምድር ሲመላለስ የእግዚአብሔር ልጅ ነው የነበረው። ምክንያቱም እንደኛ በሁሉም ተፈትኖ ማለፍ ስለነበረበት።
ያው እኔ እነዚህን ለሙያዊ ሰዎች ብተው ይሻላል። አሁን ያነሳውን ጥያቄ ለሙያ no, ገባኝ።
እሺ፣ አይ ግን very crucial። እሺ፣
ለሙያዊ ሰዎች ልተው። እኔ አሁን እዚህ scholar ኦችን ወሬ ካፌ ቁጭ ብዬ አሁን እሱ ላይ ከመጣው ለምን መሰለህ?
ቅድም እኮ ስላልከው ነው፣ በኃይል ስለተነሳው ስላልክ ነው።
No, አይ እሱ ላይ ከመጣው ብዙ ማያግባቡን ብዙ ነገሮች አሉ። አሁን ምንድን ነው እያወራን ያለ ነው? የኔን ሀሳብ ነው፣ ልጅነት ነው። ልጅነትን ስናይ አሁን ለምሳሌ ክርስቶስ ከሞት ከተነሳ በኋላ የገላትያን ጸሐፊ ሐዋርያው ጳውሎስ ሲለን ምንድን ነው 4 ላይ አባ አባት ብለን የምንጣራበትን የልጁን መንፈስ ነው። የልጅነት አይደለም፣ የልጁን መንፈስ ምን አደረገን? ሰጠን። Already አንድ አማኝ ልጅ ነኝ ካለ በኋላ የሚኖርበት የልጅነት status ራሱ ከክርስቶስ በተሰጠው መንፈስ ልክ ነው። አባ ብሎ የሚጠራበት ይሄ አባ የሚልበት ልክ ኢየሱስ ክርስቶስ አባቱን አባ ብሎ በጠራበት status ልክ ነው።
አባቱን በጠራበት
የአማኝ ልጅነት አባ ለማለት የተለየ አይደለም።
የተለየ
ለምን ሲነግረን ያለው ምንድን ነው? አባ አባት ብለን የምንጣራበትን የማን የልጁን መንፈስ ነው ምን ያደረገን የሰጠን።
የሰጠ
አባ ብለን የምንጣራ ይሄ ትልቅ ጉልበት ነው። ግን ይሄ ጉልበት በእኛ manifest የሚያደርገው አሁን አንዳንድ ሰዎች ምን ያነሳሉ? ስለ resurrection ያነሳሉ አለ፣ ስለ ትንሣኤ። እኔ አሁን አንድ የገጠመኝ ሰው አለ፣ ብዙ ዓመት ሰባኪ ሆኖ የማውቀውና አንድ ጊዜ ስናወራ አንድ ሰው ስለ መስቀል አወራን። Brother, brother፣ እውቀትን አሻሽል፣ መስቀል መከራ ነው፣ resurrection ን አስበል።
አወራሩ ራሱ ይገርማል። Resurrection እኛ በትንሣኤው ነው የምንኖረው። እና እኔ ደግሞ የልጁን ሀሳብ እንትኑን ስለማውቀው ይኸውልህ አንተ ሞኝ ነህ አልኩት። በቃ ማለት ምንም አንተ የመጨረሻው እዚህ ምድር ላይ ከሚኖሩ ሰባኪ ነን ካሉም ሰዎች እጅግ ሞኙ ሰው ነህ። የትንሣኤ መግቢያው በር እኮ መስቀል ነው።
ያ
መስቀል በሌለበት፣ ሞት በሌለበት ትንሣኤ አናወራም።
በትንሣኤ የለም።
አሁን በአብ ቀኝ የተቀመጠውን ክርስቶስን፣ ኢየሱስን ክርስቶስን እሱን ለመግለጥ በፓላስታይን ምድር ላይ አባቱን ታዞ walk ያደረገውን ክርስቶስን ማወቅ አለብን። ኢየሱስን እርሱ የኖረውን የአኗኗር ስልት መሄድ አለብን።
ግድ ነው። Praise God, praise God።
መጽሐፍ ሲነግረን እኮ አይደለም እንዴ በስሙ ብቻ ሌላ ሌላ ነገር እንድናደርግ ሳይሆን እኮ የሰው ፈለጉንም እንድንከተል ትቶልናል ነው የሚለው።
እንድንከተል
የእምነታችን ጀማሪና ሐዋርያ ሊቀ ካህን የሆነው ሲል እኮ እሱን እየተመለከታችሁ ሲል የት ትንሣኤ በአብ ቀኝ የተቀመጠው ነው እንዴ እየነገረን ያለው? አይደለም፣ አይደለም። ስለ እኛ ኃጢአት መስዋዕት ሊሆን በምድር ላይ የተመላለሰው ጌታ ኢየሱስ ክርስቶስ እንዴት ነው የኖረው? ለምሳሌ ሲመጣ የሮም ፖለቲካ እስራኤልን እየገዛ ያለበት ነው። ግን ከፖለቲካው ጋር ሳይገናኝ፣ ከሃይማኖቱ ጋር ሳይገናኝ፣ ማህበራዊ እሴታቸውን ሳይነካ የእግዚአብሔር መንግስት የሚለውን ነገር ሰብኮ ሄዷል። እንዴት? እሱን ነው ፈትሸን ማግኘት ያለብን። እንዴት አባቱን ታዘዘ? እንዴት ኖረ? እሱ ላይ ትኩረታችንን የደቀ መዝሙር ህይወት የሚባለው እሱን ይሄ ፈለጉን መከተል ላይ ካደረግን እኔ ማለት እግዚአብሔር በክርስቶስ ሞትና ትንሣኤ የትኛውንም access በመስቀሉ የተሰራውን access ለኛ ለቋል። ግን ያንን ህይወት መከተል፣ ያንን ህይወት መፈለግ። አንድ ሰው ከትላንት ወዲያ አንድ ጥቅስ ሲያወራ የሆነ ሰው ሲያወራኝ ነበረና የጽድቅን ወደ ከዓመፃ ጠላ አንተ ስታወራ የነበረው እና የሚገርም መድረክ ላይ የሚገርም ገለጻ ማለት ወደደ።
እኔ ነኝ ሳወራ የነበረው church ላይ።
አየህ፣ ወደደ ማለት ጉዳዩን ወደ እሱ ሳበው ማለት ነው። ስለዚህ በክርስቶስ ያለውን የህይወት ስርዓት ስንወድ፣ እሱን ለማድረግ ስንፈልግ ምንም ነገር ከኛ የሚጎል ነገር የለም። ነገር ግን አመፅን እየፈለግን የአመፅን ስራ፣ የአመፅን አካሄድ፣ የአመፅን ነገር ይሄ ለክርስቶስ mind በጣም ቸልተኛ የሆነ ማህበረሰብ በቃ ግድ የለውም። ከበላ ከጠጣ ስለ ክርስቶስ ስለ ህይወቱ ግድ የለውም። ምን ሲባል ድናል ይባላል። አዎ፣ ግን እዚህ ምድር ላይስ የህይወት መዓዛ ሆነን ካልተገለጥን፣ ለብዙዎች መዳን ምክንያት ካልሆነ፣ ሰዎች እኛን አይተው በአንተ ኢየሱስን አየው ካላለኝ፣
Thank you.